ተመልካቾቻችን፣ አሁን ደግሞ በማህበራዊ ሚዲያዎች ምን ምን ሀሳቦች ተንሸራሽረዋል የሚለውን ልታስቃኝን ባልደረባችን ትዝታ እዚህ ስቱዲዮ ትገኛለች። እንኳን ደህና መጣሽ ትዙ።
እንኳን ደህና ቆያችሁ።
ምን ሀሳቦች አሉሽ?
እሺ፣ በትላንትናው ዕለት እንግዲህ በማህበራዊ ድረገጾች ላይ በስፋት ሲንሸራሸሩ የነበሩ መረጃዎችን ይዤ መጥቻለሁ። ቀዳሚ የሚሆነው እንግዲህ የሕዝብ ተወካዮች ምክር ቤት አሸባሪ ብሎ የሰየመው እንግዲህ የህወሓት የሽብር ቡድን አባል የሆነው ጌታቸው ረዳ እንግዲህ ከቢቢሲ ሃርድ ቶክ ጋዜጠኛው ጋር፣ አቅራቢው ጋዜጠኛ ስቴቨን ሳከር ጋር ቆይታ አድርጓል። ይህም ቆይታ እንግዲህ አሸባሪው የህወሓት ቡድን ሀገርን የማፍረስ እንዲሁም ደግሞ የትግራይን ህዝብ ከኢትዮጵያ የመነጠል እኩይ ተግባሩን እንግዲህ ለዓለም አቀፉ ማህበረሰብ በግልጽ አሳይቷል። በውይይቱ ምንድነው የተባለው? ጋዜጠኛው ስቴፈንም እንግዲህ በስፋት ትኩረቱን እንግዲህ እውነተኛ ጥያቄዎችን፣ ጠንከር ያሉ ጥያቄዎችን በመጠየቅ ነበር። ጋዜጠኛው ምንድን ነው ያለው? ስቲቨን ሳከር እንግዲህ የኢትዮጵያ መንግስት ከወራት በፊት የተኩስ አቁም ውሳኔ ወስኗል። ሰላም እንዲሆን፣ መረጋጋት እንዲኖር በክልሉ ላይ፣ ግን ደግሞ የአሸባሪ ቡድን ይህንን አልተቀበለም እና ግጭት እየተባባሰ እየመጣ ያለው በእነሱ ወገን ነው እና ይህ እንዲስፋፋ፣ ግጭት እንዲበዛ እያደረጋችሁ ነው ያላችሁት፣ እንደዛ ይታያል የሚልም እንግዲህ ጠንከር ያለ ጥያቄ ጠይቋቸዋል። በተመሳሳይም እንግዲህ ቡድኑ በላሊበላ፣ በአፋር እንዲሁም ደግሞ በአማራ ጥቃቶችን እያደረሰ ነው። አሁንም ደግሞ ይህን ጥቃቱን እያስፋፋ ነው ያለውና ይህ እስከ መቼ ነው፣ የማቆም ሀሳብ የላችሁም የሚል እንግዲህ ፍጥጥ ያለ ጠንከር ያለ ጥያቄዎችን ነበር በግልጽ ጠይቃቸው የነበረው። እናንተም እንግዲህ አይታችሁት ሊሆን ይችላል። በተመሳሳይም እንግዲህ ያው እንደምናውቀው በትግራይ ክልል በተፈጠረው ችግር ላይ ብዙ ዜጎች ተፈናቅለዋል። 400,000 የሚሆኑ ዜጎችም እንግዲህ የሰብአዊ እርዳታ ያስፈልጋቸዋል። በሺዎች የሚቆጠሩም ተፈናቅለዋል። ይህም ጥቃት እንግዲህ በተለያዩ ክልሎች ላይ እየተዛመተ ነው የሚገኘው። ይህም እንግዲህ ለማረጋጋት ምንድን ነው ማድረግ የሚጠበቅባችሁ የሚለው ጥያቄዎችም ተነስቶላቸዋል። ግን ያው የሽብር ቡድኑ አባል የሆኑት አቶ ጌታቸው ረዳ ጥያቄዎችን እያድበሰበሱ ያለፉበትም ነገር ነበረ፣ ተመልክታችሁት ከሆነ።
እውነት ነው። Hard Talk የምርም hard talk ነበረ። ዓርብ ዕለት ምሽት ካልተሳሳትኩ ነው የሆነው። ጉዳዩ ያው አልበረደም ማህበራዊ ትስስር ገጽ ላይ። ሌላው ደግሞ ለምሳሌ መንግስት የተናጠል የተኩስ አቁም ውሳኔ አሳልፏል። ይህንን absolute የሆነ line ነው ያለፋችሁት የሚልም ጥያቄ ጠይቋል። ስቲቨን ሳከር ያነሳቸው ጥያቄዎች በሙሉ ትክክልና የኢትዮጵያ መንግስት እያደረገ ያለውን ጥረት፣ የዓለም አቀፉ ማህበረሰብ ስምምነት ላይ የደረሰባቸው ነጥቦች እያከበረ መሆኑን የሚያሳይ ነው። እንደጠቀሽው ጌታቸው ነገር አደባብሶ የማለፍ ችግር የሌለበት ሰው ነው። አደባብሶ አልፏቸዋል። ነገር ግን ቢቢሲ በዚህ ረገድ በጣም በጣም ጥሩ ነገር ነው ያደረገው። ግን ደግሞ ምዕራባውያን አንዳንዴ እንደዚህ አይነት ታክቲክ ይከተላሉ። አንዳንዴ እንደዚህ ነው ይሉሽና ለምሳሌ በምን ደውሎ አገኘው ስቲቨን ሳከር? በዓለም አቀፍ እርዳታ ድርጅቶች የሳተላይት ስልክ ነው። እዛ ላይ ስልክ እንደሌለ ይታወቃል። የጁንታው አባላትም ጥቃት የሚፈጽሙበት የአማራና የአፋር ክልል ቀድሞም ጥቃት የሚፈጽሙት እነዚህ የግንኙነት አውታሮች ላይ ነው፣ የቴሌ ታወሮች ላይ ነው እና በሌላ በኩል ስታዩ ይሄ የማዘናጋት አይነት ነገር ነው። ዞሮ ዞሮ ግን ያነሳቸው ጥያቄዎች በጣም ተገቢና የኢትዮጵያ መንግስት እየከወነ ያለውን ስራ በደንብ የሚያሳዩ፣ ጁንታው ደግሞ ጥፋቱን በልክ መግለጽ የቻሉ ነጥቦች ነበሩ። በጣም መነጋገሪያ ነበር።
ያው በተለይ ደግሞ እኔ በደንብ attention ኔን በደንብ ከሳበው ጥያቄ መካከል በጋሊኮማ፣ አፋር አካባቢ በጋሊኮማ የተሰበሰቡ ንጹሐን ተፈናቅለው ያሉ የአፋር ነዋሪዎችን አሰቃቂ በሚባል፣ ምናልባትም የማይካድራውን ጭፍጨፋ በሚደግም አይነት መልኩ ጭፍጨፋ አድርጎባቸዋል እና ይሄ ነገር በእናንተ ታጣቂዎች ነው የተካሄደው እና ለዚህ ምን ምላሽ አላችሁ የሚል ጥያቄ ለጌታቸው ረዳ ሲቀርብለት ይሄ ነገር እየተጣራ ነው ያለው፣ እኛ አላደረግነውም የሚል አይነት እንደምታ ያለው ምላሽ ሲሰጥ ምንድነው ስቴቨን ሳከር ያለው? አንተ የታጣቂ ቡድን መሪ ነኝ በሚል፣ ቃል አቀባይ ነኝ በሚል በተለያዩ ጊዜያት ይህን የታጣቂ ቡድን ወክለህ ስትናገር ቆይተሃል። ይህንን ግን የማወቅ ግዴታ ነበረብህ ብሎታል።
አዎ፣ ስቲቨን ሳከር እንግዲህ ያው የጋዜጠኝነት ሙያንም እንግዲህ ባማከለ መልኩ፣ ማለትም እንግዲህ የምዕራባውያኑ ሀገራት የመገናኛ ብዙኃን ባለሙያዎችም እንግዲህ እውነታውን እየደባበቁ ለአንድ ወገንተኝነት ያሳየ ዘገባዎችን ነበር ሲሰሩ የነበረው። ይሄኛው ግን ጋዜጠኛው ግን ይሄንን እንትን ለማለት ሞክሯል። እንደውም ምንድን ነው ያለው? በተጨማሪም በአፋር ክልል፣ በአማራ ክልል እንዲሁም ደግሞ በኤርትራ ድንበር ላይ እንዲሁም ደግሞ ከመከላከያ ሰራዊትን ጨምሮ ውጊያ ፈጥረዋል፣ ጥቃት እያደረጉ ነው የሚገኙት እና ከዚህ ማለፍ አልፎ ደግሞ እንግዲህ የኦሮሞን ሕዝብ ከኢትዮጵያ ሕዝብ እንግዲህ የኦሮሞን ሕዝብ ለመለየት የሚፈልገውን የአሸባሪ የሸኔ ቡድን ተቀላቅላችሁ ነው የምትገኙት እና ይህ ተግባር ደግሞ ሀገርን ያፈርሳል፣ ሀገርን የሚበታትን ነው፣ ሀገራችሁን የመበታተን አላማ ነው ያላችሁ የሚልም እንግዲህ ግልጽ ያለ ጥያቄ ጠይቆታል። ይህ መረጃ በስፋት ሲንሸራሸር ነበር። ነገር ግን ስቲቨን ምንድን ያደረገው የትግራይ አንድ ሉዓላዊት ሀገር ሊኖራት የሚችለው አንድ የመከላከያ ሰራዊት ነውና የትግራይ Defense Force TDF ብሎ እንግዲህ ጠርቷል። ይህ ደግሞ ያው እንደምናውቀው አንድ ሀገር ሁለት የሀገር መከላከያ ሰራዊት ሊኖራት አይችልም። የብሮድካስት ባለስልጣንም ይህንን አይፈቅድም። ለዛም ነው አመፀኞች ብለው የሚጠሯቸው። ከዚህ ውጭ እንግዲህ የጋዜጠኛው የጠየቀበት ወይ በስፋት እንግዲህ አምባሳደር ፍጹም አረጋን ጨምሮ እንግዲህ ብዙዎች ያደነቁትና ሌሎችም ሊከተሉት የሚገባ ነበር ተብሏል።
እውነት ነው።
ቀጣዩ መረጃ ሳልፍ እንግዲህ ሌላኛው መረጃ ከወደ ሱዳን በትላንትናው ዕለት ከዚሁ ጋር በተያያዘ አንድ ቪዲዮ ወጥቷል። ይህ ቪዲዮ እንግዲህ አሸባሪው የህወሓት ቡድን ለሌላ ለተልእኮ እንግዲህ ዝግጁ እያደረገ እየመለመለ የሚገኝ ቪዲዮ ነው። ያው በምስሉ ላይ መመልከት እንደምትችሉት ቡድኑ በአዲስ በሱዳን በኩል ላይ እያሰለጠነ የሚገኘው የአሸባሪ የህወሓት የውጭ ጉዳይ ተወካዮች እንግዲህ ሳምሬ የተባለ ገዳይ ቡድንን በሱዳን ልዩ ተልእኮ እያዘጋጀ ነው የሚገኘው። ያው አሸባሪ የህወሓት ቡድን እንግዲህ በሱዳን ድንበር ላይ በመጠለያ ካምፖች ላይ እንግዲህ እነዚህ ገዳይ ቡድኖች፣ ህገወጥ የሆኑ ቡድኖችን እያሰለጠነ ተጨማሪ ጥቃት ለማድረግ እያሰበ ነው የሚገኘው። በዚህም እንግዲህ እነዚህ የውጭ ጉዳይ ተወካዮች የሆኑት አምባሳደር ብርሃኑ ገብረ ክርስቶስና ፍስሐ አስገዶም ደግሞ በዛው በሱዳን በካርቱም በመገኘት እንግዲህ ከነሱ ጋር ውይይት አድርገዋል የተባለው። በዚህም እንግዲህ በገንዘብ በሎጂስቲክ እንደሚያግዟቸው ቃል ገብተውላቸዋል። እንዲሁም ደግሞ አሸባሪዎች የጦር መሳሪያ ከሚያዘዋውሩ ሰው እንትኖች አባላት ጋርም እንግዲህ ንግግር አድርገዋል የተባለው። ይህ መረጃ እንግዲህ ይህ ቪዲዮ በትላንትናው ዕለት በስፋት ሲታይ ነበር። ነገር ግን ያው አሸባሪው የህወሓት ቡድን በርካታ ነገሮችን እያደረገ ነው የሚገኘው። ያው ተስፋ አይቆርጥም። ብዙ አማራጮችን ሀገር ለማጥፋት እየወሰደ ነው የሚገኘው። ሆኖም ግን ያው በተለያዩ አካባቢዎች ላይ እየተደመሰሰ ይገኛል።
ህወሓት ተስፋ የሚቆርጠው ሲሞት ብቻ ነው።
በጦር ወንጀል የሚፈለግ ቡድን ነው ይሄ ሳምሪ የሚባለው ቡድን። ማይካድራ ላይ ያን በጣም አሰቃቂ የሆነ ግድያ እየፈጸመ በጦር ወንጀል የሚፈለግ ድርጅት ነው። ሱዳን ደግሞ የዚህ መጠለያ ሆናለች። ሱዳን ከጀርባዋ ግብጽ ትዘውራታለች። አሜሪካ በግልጽ የእኛን ውድቀት በሚያቀነቅን መንገድ የድጋፍ መስመሩ ላይ ያለች። ዞሮ ዞሮ የዚህ ሁሉ መፍትሄው አሁን እየታየ ያለውን ኢትዮጵያውያን አንድነታችንን አጠናክረን ከመከላከያ ሰራዊት ጎን መቆም፣ መከላከያውን መቀላቀል፣ በተለያዩ መንገዶች መከላከያውን ድጋፍ በማድረግ ነው ሊመከት የሚችለው። ምክንያቱም በርካታ ሀገሮች እንደዚህ አይነት ሸፍጥ ተሰርቶባቸው ከግማሽ ክፍለ ዘመን በላይ ኑረዋል። ኩባን ማንሳት እንችላለን። ሌሎችን ሀገራት ማንሳት እንችላለን። የአሜሪካ ብርቱ ክንድ ሲያርፍባቸው ተቋቁመውት ግን ዘመንን ያስቆጠረ እድገትም አስከትለዋል። ለምሳሌ ኩባ በሕክምናው ዘርፍ በጣም ፋና ወጊ ነች። በስኳር ልማት ዘርፍ ፋና ወጊ ነች። በሌሎችም ጉዳዮች ማለት ነው። እንደውም የኮሮና ወረርሽኝ በተከሰተ ጊዜ የኩባ ሐኪሞች ልዑክ አብዛኞችን ሀገራት ሂዶ አክሟል፣ ጣሊያንን ጭምር ማለት ነው። እና እንደዚህ አይነት ነገሮች ይፈጠራሉ፣ ሳቦታዦች ወዘተ በሀገር ደረጃ በግለሰብ ደረጃ እና ያው አንድነታችን ይመክተዋል ለማለት ነው።
አዎ፣ ወደ መጨረሻው መረጃ የሳልፍ እንግዲህ ወደ ስሪላንካ ይወስደናል። አንድ የ15 ዓመት ታዳጊ ልጅ ነው። በስሪላንካ እንግዲህ የባለሶስት እግር ተሽከርካሪ ሰርቷል። ይህ ተሽከርካሪ እንግዲህ ያው ለየት የሚያደርገው ልጁ የሰራው በፀሐይ ብርሃን ነው፣ በሶላር ነው እና ብዙ ጊዜ እንግዲህ ከኤሌክትሪክ የሚሰሩ ተሽከርካሪዎች ይኖራሉ። ይህ ግን ለየት የሚያደርገው ልጁ ከታዳጊነቱ ባሻገር እንግዲህ በሶላር ነው የሚሰራው። ይህ ልጅ እንግዲህ ይህንን ተሽከርካሪ ለመስራት 8 ወራትን ፈጅቶበታል። በኮሮና ቫይረስ ጊዜ በነበረው lockdown በቤት ውስጥ በቆየበት ጊዜ ላይ ነው እንግዲህ ይህንን ተሽከርካሪ ባለሶስት እግር ተሽከርካሪ የሰራው። ከዚህም አለፍ ሲል እንግዲህ ልጁ ከፍ በማድረግ ወደ መኪና ለመቀየር ሀሳብ እንዳለውም ገልጿል። ይህ ታዳጊ እንግዲህ እየሰራ ያለው ይህ ተሽከርካሪ እንደምናውቀው በዓለማችን ላይ በአሁኑ ሰዓት ላይ ከፍተኛ የሆነ የአየር ንብረት ለውጥ እየተስተዋለ ነው የሚገኘው። የዚህ ልጅ ተግባር እንግዲህ መንግስት ወይ ደግሞ ባለሀብቶች ካገዙት እንግዲህ አንድ የሆነ ለውጥ ያመጣል። በሀገራችን በዓለማችን ላይ እንግዲህ ከፍተኛ የሆነ እንትን ያለው የአየር ንብረት ለውጥ እየተከሰተ ነው። ይህን ያግዛል ነው የተባለው። እንግዲህ ይህን ይመስላል መረጃዎች።
እናመሰግናለን ትዝታ።